ሰላም ለእናንተ ይሁን የተወደዳችሁ የዚህ ፕሮግራም ተከታታዮች፣ ዛሬ ከእግዚአብሔር ቃል ይዤላችሁ የምቀርበው ስለ እምነት ጉዳይ ይሆናል። ለዚህም ደግሞ የመረጥኩት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 57 ነው። ይህንን ክፍል ሙሉን ለማንበብ አንችልም ከጊዜ አንጻር፣ ነገር ግን አንድ ስፍራ አንብቤ ታሪኮችን ወደኋላ እየተመለስኩ እያነሳሁ ላካፍላችሁ የምፈልገውን ነገር ሁሉ አካፍላችኋለሁ። መጽሐፍ ቅዱሳችሁ ከእናንተ ጋር ያለ በምዕራፍ 11 ቁጥር 40 ላይ ያለውን ክፍል አንስቼ እዛ እንናገራለን። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹን በመግነዝ እንደተገነዘ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተዉት አላቸው። አጭር ጸሎት እናደርጋለን። እግዚአብሔር አምላክ ሆይ እናመሰግናለን ስለሰጠህን ስለዚህ ጊዜ፣ ቃልህን ባርክልን በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ቅድም እንዳነሳሁት እምነትን አስፈላጊ ስለሚያደርጉ ነገሮች ነው ከዚህ ክፍል አንስተን የምንናገረው። በዓለማችን ላይ አንድን ነገር ተፈላጊ እንዲሆን የሚያደርጉ በርካታ ምክንያቶች ይኖራሉ። ከዚያም የተነሳ ነው ሰዎች አንድን ነገር የሚፈልጉት። ለምሳሌ ስለ ዝግጅት በምናነሳበት ጊዜ ወታደራዊ ዝግጅት አለ። ለምሳሌ በቅርብ ጊዜም በሀገራችን ሰሞነኛው ችግር ከመግባቱ በፊት ዝግጅት እንደተደረገ ታውቃላችሁ። ዝግጅት እንዲደረግ ምክንያት የሆነው የመጣውና ሊመጣ ያለውን ችግር በተገቢው መንገድ ለመቀልበስ እንዲቻል ነው። ሰዎች በየዓመቱ የጤና ምርመራ የሚያደርጉት ሊከሰት የሚችለውን ነገር ቀድመው ለመከላከል እንደሆነ ታውቃላችሁ። በሰዎች ሁለንተናዊ ጉዳይ ውስጥም እምነትን ተፈላጊ የሚያደርጉ ጥቂት በጣም ጠቃሚ የሚባሉ ነገሮችን ወይም ምክንያቶች አሉ። ዛሬ የምናየው ከዚህ ክፍል የምናየው ይሄንን ይሆናል። እምነትን መለማመድ አስፈላጊ የሚሆነው በምን ምክንያት ነው የሚለውን ሀሳብ የምንነጋገር ይሆናል ማለት ነው። ወደ እነዚህ ሀሳቦች ወደማነሳቸው ነጥቦች ከማለፋችን በፊት አስፈላጊ የሆኑ ስለ ይህንን ታሪክ እንድንረዳ የሚያደርጉንን ነገሮች እናያለን። እንግዲህ ታሪኩ የተፈጸመው ከኢየሩሳሌም 3 ኪሎ ሜትር ያህል ርቃ በምትገኝ ቢታንያ በምትባል ከተማ ነው። በዚች ከተማ ውስጥ ጌታችን ኢየሱስ ክርስቶስ አዘውትሮ የሚጎበኛቸው የሚወዳቸው ሁለት እህትማማቾችና አንድ ወንድም እንደነበሩ የእግዚአብሔር ቃል ይነግረናል። ጌታችን ኢየሱስ ክርስቶስ ይህን ቤተሰብ ይወድ ነበር። ጌታችን ኢየሱስ ክርስቶስ ይወደው የነበረ አንድ ቤተሰብ ነበር። እንግዲህ ከእነርሱ ጋር ጊዜ ያሳልፍ እንደነበረም ነው መጽሐፍ ቅዱሳችን የሚነግረን። ማርያም በኢየሱስ እግር ላይ ሽቱ አፍስሳ በፀጉሯ ያበሰችው እንደነበረች መጽሐፍ ቅዱሳችን በዚሁ ክፍል ይናገራል። እንግዲህ አንድ ክስተት እንደተከሰተ ነው የምንመለከተው። ወንድማቸው በድንገት በመታመሙ ጌታ መጥቶ እንዲፈውሰው መልእክተኛ ልከው ነበር። የመልእክተኛው አፍ ላይ ያስቀመጡት የምትወደው ታሟል የሚል ነበረ። እንግዲህ ለዚህ ችግራቸው ኢየሱስ በጣም አስፈላጊ መሆኑን አምነው ቢልኩም ኢየሱስ ግን ጉዳዩን ከሰማ በኋላ ወዲያውኑ አልተመለሰም ወይም አልደረሰላቸውም ነበር። የሚያምኑትን በወሳኝ ጊዜ ማጣት በጣም ልብ ሰባሪ ጉዳይ እንደሆነ ሁላችንም እናውቃለን። የታመመውም አልዓዛር በሽታው ጠንቶበት እንደተፈራው በመሞቱ ሐዘን ላይ የቤተሰብ ሐዘን ላይ እንደወደቀ ነው የእግዚአብሔር ቃል የሚነግረን። ሕመሙ ላይ የተጠራው ጌታ አልዓዛር ከሞተ ከ4 ቀን በኋላ ነበር የተከሰተው። በነገራችን ላይ መልእክተኛው ሲሄድ already አልዓዛር ሞቷል ከመድረሱ በፊት። ስለዚህ ለመሄድ አንድ ቀን ለመመለስ አንድ ቀን ነው ኢየሱስ ከነበረበት እስከ ቢታንያ ማለት ነው። ስለዚህ ኢየሱስ ክርስቶስ ከሰማ በኋላ 2 ቀን ቆይቷል። እስኪመለስ አንድ ቀን አለ። መልእክተኛው ሲሄድ already አልዓዛር ሞቷል። በእነርሱ በኩል መዘግየቱ እንቆቅልሽ ሲሆን በእርሱ በኩል ደግሞ የዘገየው በዓላማ እንደነበረ ነው የእግዚአብሔር ቃል የሚነግረን። ስለዚህ የእነርሱን ጥድፊያና የጌታችን ኢየሱስ ክርስቶስን መዘግየት የሚያስታርቀው ተአምራቱ እንደሆነ እንመለከታለን። የሆነ ሆኖ የእርሱ መምጣት እርባና እንደሌለው በሚቆጠርበት ጊዜ በመምጣቱ እንኳን ማርታና ማርያም እንዳልተከፉ ነው የምንመለከተው። ግንኙነታቸውን አላበላሹም። ጌታ ኢየሱስ ክርስቶስ ለተፈለገለት በተፈለገው ጊዜ ለተፈለገው ዓላማ አልደረሰም ብለው ያስባሉ። ነገር ግን ሲመጣ በእግሮቹ ስር ወድቀው እንደሰገዱለት ጌታን still respect እንደ አክብሮት እንደሰጡት ነው የምንመለከተው። ባይሆን ኖረህ ብትሆን ኖሮ የሚል ወቀሳ ለወዳጅ የሚቀርብ ወቀሳ ነበር ያቀረቡት። ሰው ይረዳኛል የሚለውን ሰው የሚፈልገው በመከራ ጊዜ ነው፣ ሁላችንም እንደምናውቀው። ስለዚህ ያ ስሜት ጤነኛ እንደነበረ ነው የምናየው። ጌታችን ሐዘናቸውን ተካፍሎ እንባውን ያፈሰሰ ቢሆንም እዛ ጋ ግን አልቆመም። ታሪኩ እንደሚነግረን ዘግይቶ መጥቶ ቀድሞ ቢመጣ ኖሮ ይሰራው ከነበረው ነገር የላቀ ተአምራት በመስራት የቤተሰቡ አለኝታ መሆኑን በዚህ ስፍራ እንዳሳየ እናነባለን። ወዳጃቸው መሆኑን በተጨማሪ አስመስክሯል። እንዴት ነው ያስመሰከረው? ወዳጁ የሆነውን አልዓዛርን ከሙታን በማስነሳት። በዚህ ታሪክ ውስጥ እምነት የሚለው ቃል ለተለያየ አግባብ ከ9 ጊዜ በላይ እንደተጠቀሰ እናያለን። በክርስትና ውስጥ እንግዲህ በጣም ቁልፍ የምንለው ነገር እምነት የሚባለው ነገር ነው። ወዳጆች፣ አማኝ በእምነት ይወለዳል። ዳግም የሚወለደው በእምነት ነው። በእምነት በሕይወት ይኖራል፣ በእምነት ይሞታል። አምነው ሞቱ ስለሚል እግዚአብሔር ቃል። እንግዲህ በክርስትና ውስጥ ከእምነት ውጪ የሆነ ነገር የለም። ምንም እንኳን እምነት የሚባለው ነገር abuse እየተደረገ ቢሆንም ከእምነት ውጪ ምንም ነገር ልናስብ አንችልም። በክርስትና ሲጀመርም ሲጨረስም መካከሉም እምነትን ተግባራዊ የሚያደርግ እምነት እንደሆነ ታያላችሁ። እንግዲህ ከዚህ በጣም ልብ አንጠልጣይ ታሪክ ውስጥ እምነትን አስፈላጊ ስለሚያደርጉ አራት ምክንያቶች ለማየት እንሞክራለን። የመጀመሪያው እምነት ለምንድን ነው አስፈላጊ የሚሆነው? ሰው ውሱን ፍጡር መሆኑ እምነትን ተፈላጊ ያደርገዋል። በዚህ በምዕራፍ 11 ቁጥር 3፣ 21፣ 22፣ 32 ላይ ሄደን ልናይ እንችላለን። አልዓዛር ለማርታና ለማርያም ብቻ ሳይሆን ለኢየሱስ እንኳን ተወዳጅ እንደነበረ እነ ማርታ በላኩት መልእክት ላይ እናገኛለን። እህቶቹ አስታመውት ነበር ሊድንላቸው። ሕመሙ የዋዛ ባለመሆኑ ግን አልዓዛር ምን እንደሆነ ሁላችንም እናውቃለን። ጌታችን ኢየሱስ ክርስቶስ ጣልቃ እንዲገባላቸው፣ ከሞቱ እንዲታደገው፣ ሳይሞት እንዲታደገው ፈልገው ነበር። ጌታችን ኢየሱስ ክርስቶስ ግን በዚያ ጊዜ አልደረሰም። እንግዲህ ወዳጆች፣ የእነርሱ የእህትነት ፍቅር፣ የዘመናቸው የሕክምና ጥበብ፣ የገንዘባቸው አቅም እንዲሁም ፍላጎታቸው አልዓዛርን ከሞት አላተረፈላቸውም። ውስን ነበሩ ማለት ነው። ያንን አሳዛኝ ክስተት የለወጠላቸው ኢየሱስን አምነው በመጣራታቸው ነበር። እምነታቸው እንደነበረ ነው የምናየው። ምንም እንኳን እምነታቸው የሚጨበጨብለት አይነት ጥራት ያልያዘ እምነት ቢሆንም አምነው ነበር። የላኩትም ስላመኑ ነበር። የእምነታቸው ደረጃ ከፍ ያላለ መዋለል የታየበት እንደነበረ መጽሐፍ ቅዱሳችን ይነግረናል። ምዕራፍ 11 ቁጥር 22 ላይ እናያለን። ይሄ በአብርሃምም የምናየው ሰዎች በሙሉ አማኝ ናቸው የሚባሉ ሰዎች በመካከል የመዋለል ስሜት እንደነበራቸው መጽሐፍ ቅዱሳችን ይነግረናል። እንግዲህ ወዳጆች፣ የእነርሱን ውስንነት እንዲታለፍ ጌታን ማመን ነበረባቸው ማለት ነው። የእነርሱ ውስንነት ያመጣባቸውን ጸጸት፣ ቁጭትና ተስፋ መቁረጥ፣ ሐዘን ነበር። ይህንን ሁሉ ነገር ሊዋጋላቸው የሚችል አንድ መሳሪያ እንደነበራቸው ነው መጽሐፍ ቅዱሳችን የሚነግረን፣ እምነት። እነሱም ደግሞ አመኑ። ወዳጆች፣ እምነትን መለማመድ ያለብን ለምንድን ነው? ውሱን ተፈጥሮ ስላለን ነው። እውቀታችን፣ ገንዘባችን፣ ፍላጎቶቻችን፣ ጊዜያችን፣ ጥረታችን ውሱንነት በሚባል ተፈጥሯዊ እውነታ የተቀየደ ነገር ነው። ይህ ውስንነታችን ነው ወዳጆች ጸጸት የሚያስከትል። ብዙ ጊዜ አንድ ነገር ከተከሰተ በኋላ ይህን ስላላረኩ ነው፣ ይህንን ስላልሞከርኩ ነው እንላለን፣ እንጸጸታለን። ቁጭት ይኖረናል። ቢኖረኝ ኖሮ የሚል ቁጭት እናሳድራለን። ነገሩን መቀልበስ ስለማንችል ተስፋ መቁረጥ ያሰቃየናል፣ ሐዘን ያመጣብናል ወዳጆች። ነገር ግን ለእነዚህ ሁሉ ውጥንቅጦች ሁነኛው መድኃኒት እምነት የሚባል ነገር ነው። ጥረታችን የማይሞላው ጉድጓድ፣ ገንዘባችን የማይሻገረው ገደል፣ ወገናችን የማያጠበው ርቀት፣ ጊዜያችን የማይፈታው ችግር አለብን እና ምን እናድርግ ነው ጥያቄው። እንመን። እምነት ለውሱን ተፈጥሯችን ትክክለኛ መፍትሄ ነው። ውስኖች ስለሆንን እኛ የምንፈልገውን ነገር፣ የምንመኘውን ነገር፣ ጥረት ያከልንበትን ነገር ማድረግ አንችልም። ሁልጊዜ ተፈጥሮ ገደብ አስቀምጦብናል። ግን ስናምን ጌታችን ኢየሱስ ክርስቶስ intercept ያደርጋል፣ በመካከል ይገባል። ስለዚህ እምነት አስፈላጊ የሚሆነው ውስኖች ስለሆነ ነው። ወዳጆች፣ ብዙ ጊዜ እንደሚወራው እምነት የእኛን ጀግንነት፣ ኃያልነት፣ ሁሉን አድራጊነት የሚናገርልን ቀመር አይደለም። እምነት ውሱንነታችንን confess የምናደርግበት ነገር እንደሆነ ነው የምንመለከተው። ስለዚህ ወዳጆች፣ እምነት በጣም አስፈላጊ የሚሆንበት ምክንያት ውስን ስለሆነ ነው። በሙሉ ኃይላችን፣ በሙሉ ጥረታችን፣ በገንዘባችን፣ በወገናችን የምናደርገው ነገር የማናደርገው በርካታ ነገር ስላለ ነው። ሁለተኛው ነገር ኢየሱስ የኢየሱስ ክርስቶስን ሁሉን ቻይነት የሚገልጥ ስለሆነ እምነትን ተፈላጊ ያደርገዋል። ቁጥር 23፣ 25፣ 43 ላይ ሄደን ልናይ እንችላለን። ይህንን ማርታና ማርያም እነሱ ውስን፣ ጌታ ደግሞ የማይወሰን መሆኑን በማመናቸው ነበረ ወደ ጌታችን ወደ ኢየሱስ ክርስቶስ የላኩት። ዘግይቶ ከመጣ በኋላም ማርታ የተናገረችውን በቁጥር 22 ላይ ታስታውሳላችሁ። በዚህ ኖረህ ቢሆን ነገር ግን አሁንም ትችላለህ፣ አባቴ የምትለምነውን ነገር ይሰጥሃል የሚል ነገር እንዳነሳች ታስታውሳላችሁ። ምንም እንኳን ማርታ እዚህና እዚያ የሚረግጥ የእምነት አይነት ቢኖራትም፣ በዚህ አይነት እምነቷ ጥርጣሬ ግራ ብታጋባንም እንኳን በጌታ ኃይል ላይ ግን ጥርጣሬ አልነበራትም። እንዲያውም መጽሐፉን በምናነብበት ጊዜ ከቀን ጋር የተገናኘ ችግር እንደነበረባት ነው የምናየው። በትንሣኤ ይነሳል ነበር ያለችው። ወዳጆች፣ ኢየሱስ የተጠቀማቸውን ቃላት እንመልከት። ላስነሳው እሄዳለሁ ቁጥር 11 ላይ፣ ወንድምሽ ይነሳል ቁጥር 23፣ አልዓዛር ሆይ ወደ ውጭ ና ቁጥር 43። ኢየሱስ ለማርታ ያላት ትንሣኤን ትንሣኤ የሚያደርገው ቀኑ ሳይሆን እኔ ነኝ ነበር ያላት። ስለዚህ ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ መጥቷል። የሚሰማው የኢየሱስ ድምፅ ነው። ሙታንም ደግሞ እሱን የሚሰሙበት ጆሮ እንዳላቸው ነበረ የምንመለከተው። ወዳጆች፣ ማርታ እመኝ የተባለችው ጌታ ኢየሱስ ክርስቶስ ሁሉን ቻይ በመሆኑ ነው። እምነት የእግዚአብሔርን ሁሉን ቻይነት በሰው ውሱንነት ውስጥ እንዲገለጥ ያደርገዋል ማለት ነው። ለዚህም ነው በሌላ የወንጌል ዘገባ ውስጥ ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም የሚል ቃል የምናገኘው። እምነቷ የእግዚአብሔርን ሁሉን ቻይነት ሊያሳያት እንደሚችል ነበር ጌታ ለማርታ የነገራት። ብታምኝስ የእግዚአብሔርን ክብር እንድታይ አልነገሩም። እምነት ብቻ ነው የተፈለገው። እግዚአብሔር ተአምራት እንዲያደርግ ማመን ነው የነበረባት ብቸኛ ነገር። ወዳጆች፣ እምነት ጌታ ሁሉን ቻይ ሁሉን አድራጊ እንደሆነ እና እሱን ደግሞ ኃይሉን እንዲገልጥ የሚያደርገው ነገር እንደሆነ እንመለከታለን። ጌታችን ኢየሱስ ክርስቶስ ኃይሉን ከመግለጡ በፊት፣ የትንሣኤውን ኃይል ከመግለጡ በፊት የተናገራቸውን ነገሮች እናስብ። የት ነው ያኖራችሁት? በእርግጠኝነት መነጋገር የምንችለው ጌታ ኢየሱስ ክርስቶስ የት እንደተቀመጠ ጠፍቶበት አልነበረም። ግን የእምነት እርምጃ እንዲሄዱ ፈልጓል። ድንጋዩን አንሱት፣ ፍቱት የሚለውን ሀሳብ በምናይበት ጊዜ የጌታችን ኢየሱስ ክርስቶስ ኃይል release እንዲደረግ፣ እንዲገለጥ፣ በስራ ላይ እንዲሆን የሰዎች እምነት አስፈላጊ እንደነበረ ነው። ስለዚህ እምነትን ተፈላጊ የሚያደርገው ነገር ምንድን ነው? ሁለተኛው ነገር ብለን ብንል የእግዚአብሔር ኃያልነት፣ የእግዚአብሔር ሁሉን ቻይነት እንዲገለጥ፣ በስራ ላይ እንዲውል እምነት በር የሚከፍት ነገር እንደሆነ እንመለከታለን። እንግዲህ ወዳጆች፣ የእግዚአብሔር ኃይልና ሁሉን ቻይነት ይህንን እንድናይ የሚረዳን እምነት የሚባል መሳሪያ እንደሆነ መረዳት ያስፈልገናል። አለማመናችን እግዚአብሔርን በእርግጥ አያስረውም፣ እኛን ግን ይጋርደናል፣ ያስረናል፣ ያቆመናል። እርሱን ስናምን ደግሞ የእግዚአብሔር ሁሉን ቻይነት ይገለጥልናል፣ ይታየናል። በውስንነታችን ምክንያት ያልቻልናቸው ነገሮች መከናወን ይጀምራሉ። ለማመን ስንዘገይ ግን የእግዚአብሔር ተአምራት የሚያደርግበት ጊዜ ለማየት ሳንችል እንቀራለን ማለት ነው። ማመን እግዚአብሔር በጉዳያችን ላይ በቀጥታ ተሳታፊ እንዲሆን ያደርገዋል። ወዳጆች፣ ማመን እግዚአብሔር ከእኛ ጋር መታገሉን ትቶ ከችግራችን ጋር እንዲታገል ነው የሚያደርገው። እንዲህ ለችግራችን መፍትሄ እንዲሰጥ ነው የሚያደርገው። ምን ማለት ነው? እኛ ባናምን እግዚአብሔር እኛን ለማሳመን process ውስጥ ያስገባናል። ነገር ግን እኛ ብናምን እግዚአብሔር በቀጥታ ከችግራችን ጋር ነው የሚገናኘው። ስለዚህ ወዳጆች፣ እምነት በጣም ተፈላጊ የሚያደርገው በዚህ ክፍል እንደምንመለከተው የእግዚአብሔር ሁሉን ቻይነት እንዲገለጥ፣ እንዲታይ፣ በስራ ላይ እንዲውል በሮችን ወለል አድርጎ የሚከፍት መሆኑ ነው። ታስታውሳላችሁ፣ ያ ሰው ጌታ ኢየሱስ ክርስቶስን እባክህ ቢቻልህ እርዳኝ ያለው ማለት ነው። ቢቻልህ ለሚያምን ቢቻልህ ትላለህን? ለሚያምን ሁሉ ይቻላል። ስለዚህ ማመን የእግዚአብሔርን ኃይል release ያደርጋል ማለት ነው። ለዚህ ነው ጳውሎስ ታስታውሱ ከሆነ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ ያለው። እናም ሆኗል። ታስታውሳላችሁ፣ በባህር ላይ መርከቡ በማዕበል በተመታ ጊዜ እግዚአብሔር የተናገረውን ነገር አምኖ በመቆሙ የተከናወነውን ነገር ሁላችሁም እንደምታውቁ እንደምታስታውሱት ተስፋ አደርጋለሁ። ወዳጆች፣ እንደምታደርግ አላምንም፣ ነገር ግን እጸልያለሁ ልንል አንችልም። ስንጸልይ አምነን ነው መሆን ያለበት። ስለዚህ እምነት አስፈላጊ የሆነው ጌታ ኢየሱስ ክርስቶስ ይህንን ቤተሰብ የጠየቀው ነገር እምነት ነው። እምነትን የጠየቀበት ምክንያት ምንድን ነው? ለእግዚአብሔር የሚሳን ነገር ስለሌለ ነው። ሰዎች ባለማመናቸው የሚያስቀሩት ነገር ሊኖር ይችላል እንጂ እግዚአብሔር ሁሉን አድራጊ ነው። ስለዚህ ይህንን እናያለን። ሶስተኛው ነገር ነገሮች እንዲቀለበሱ የሚያደርግ መሆኑ ነው እምነትን ተፈላጊ የሚያደርገው። ቁጥር 44 ላይ 43 እና 44 ላይ ሄደን ልናይ እንችላለን። እነዚህ እህትማማቾች የወንድማቸውን ሕመም ለመዋጋት ብዙ ነገር እንደሞከሩ ጥርጥር የለንም። የሕመሙን ውጤት ለመቀልበስ ግን አልረዳቸውም። ስለዚህ አልዓዛር የደረሰበትን ተቀብለውና ቀብረው ሐዘን ተቀምጠው እንደነበረ ነው መጽሐፍ ቅዱሳችን የሚነግረን። በመሪር ሐዘን በቁጭትና ተስፋ በመቁረጥ ውስጥ ሆነው እያነቡ ነበር። ምንም የማይፈይድ እንባ፣ ስር ነቀል ለውጥ የማያመጡ አጽናኞች እና የተዘጋ ጉዳይ ነበር ያጋጠማቸው። ብዙ አጽናኞች ነበሯቸው፣ ሊረዷቸው አይችሉም። እምባ ይፈስ ነበር፣ ግን የሚፈይድ እምባ አልነበረም።
ኢየሱስ የመጣው ሁሉ ነገር ከተጠናቀቀ በኋላ ነው። በነገራችን ላይ ከ4 ቀን በኋላ ሰው በመቃብር ውስጥ የሞተ ሰው መበስበስ በሚጀምርበት ሰዓት ነው ኢየሱስ ክርስቶስ የመጣው። የሰዎች ጥረት፣ ተስፋና ጥበቃ ያለ ፍሬ ተደምድሟል። ኢየሱስ ክርስቶስ ግን ምንድን ነበር ያለው? የት ነው ያኖራችሁት ነበር ያላቸው። እነ ማርታ የተጠየቁት እምነት ብቻ ነበር። የቀረው ስራ የታመነው ጌታ፣ ያመኑት ጌታ ስራ እንደነበረ ነው መጽሐፍ ቅዱሳችን የሚነግረን። ወዳጆች፣ እነዚህ ሰዎች እህቶቹ እንኳን ሳይቀር ምን ነበር ያሉት? ይሸታል ነበር ያሉት። እንደ አስከሬን፣ በአስከሬን በሙታን ስም ነበር የጠሩት። ጌታችን ኢየሱስ ክርስቶስ ግን በሕያዋን ስም ነው የጠራው። በስሙ ነው የጠራው። በሕያው ስም ነበር የጠራው፣ አልዓዛር በሚል ማለት ነው። እንግዲህ በዚህ ክፍል ውስጥ እንደምንመለከተው ጌታችን ኢየሱስ ክርስቶስ አልዓዛር ሆይ ወደ ውጭ ና ብሎ በተጣራ ጊዜ የሞተው፣ 4 ቀን በመቃብር የቆየው፣ ያለቀለት፣ የተጠናቀቀው ሰው ከመቃብር እንደወጣ ነው የምንመለከተው። ሞት ተረታ፣ የማይቻለው ተቻለ። ሊቀለበስ የማይችለው፣ በሰው ጥረት ሊቀለበስ የማይችለው ነገር እንደተቀለበሰ የእግዚአብሔር ቃል ይነግረናል። ወዳጆች፣ የሰዎች እውቀት፣ ገንዘብ፣ ስልጣንና ፍቅር ወይም ፈቃድ የማይቀለብሷቸው ብዙ ነገሮች በሰው ሕይወት ውስጥ አሉ። የሰዎች እምነት ለእግዚአብሔር መለኮታዊ አደራረግ መንገድ ይጠርጋል። እምነት የሚባል ብቻውን የቆመ ነገር የለም። እምነት የእግዚአብሔር ጥገኝነት ነው። በነገራችን ላይ እምነት ሰዎች የእግዚአብሔር ጥገኛ መሆናቸውን የሚገልጡበት መሳሪያ ነው እንጂ እነሱ ኃያል መሆናቸውን፣ አድራጊ ፈጣሪ መሆናቸውን የሚያሳዩበት ነገር እንዳልሆነ መረዳት ያስፈልገናል። እምነት ማለት ምን ማለት ነው? እምነት ማለት እኔ መለወጥ መቀልበስ ስላልቻልኩ አንተ ተቀበለኝ ብሎ እጃችን ላይ የሞተውን ነገር ወደ እግዚአብሔር እጅ አሳልፎ መስጠት፣ ማሻገር እንደሆነ ነው የምንመለከተው። እኔ እግዚአብሔርን የማዝበት ቀመር ሳይሆን እምነት የጌታ የአለኝተኝነት ጥሪ እንደሆነ ነው በዚህ ስፍራ ላይ የምናየው። ወገኖች፣ መቀልበስ ያለባቸው በርካታ ነገሮች ከበውናል። እንዳለቀላቸው ገምተን ሳይሆን አረጋግጠን ገለል ያደረግናቸው፣ የጣልናቸው፣ ተስፋ የቆረጥንባቸው ነገሮች እጃችን ላይ አሉ። ያስቀመጥናቸው ነገሮች ሁልጊዜ ተፈጥሯዊ ማብራሪያ አቅርቦ የተዘጋ መዝገብ ይዞ መጓዝ ተፈጥሯዊነት ነው። ወዳጆች፣ ነገሮችን የሚቀለብስ አምላክ አለና እርሱን እንመነው። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ሊፈውስ በሚሄድበት ጊዜ መምህሩን አታድክመው፣ it's over፣ አልቋል ሁሉ ነገር ባሉት ጊዜ ጌታ ኢየሱስ ክርስቶስ ለዚህ ሰው ያለውን ነገር ታስታውሳላችሁ። እመን ብቻ እንጂ አትፍራ ነው ያለው። እመን ብቻ፣ የሚያስፈልገው እምነት ብቻ ነው የሚል ሀሳብ ነው ጌታ ኢየሱስ ክርስቶስ የተናገረው። ስለዚህ ወዳጆች፣ እምነት የሚያስፈልግበት ሌላው ምክንያት፣ በጣም መሰረታዊ ምክንያት፣ እኛ በጥረታችን፣ በብዙ ተሞክሯችን፣ ሙከራችን፣ በብዙ እውቀታችን፣ በብዙ ልምዳችን ልንቀለብስ የማንችላቸውን ነገሮች ሊቀለብስ የሚችል አቅም የሚገለጥበት ነገር ስለሆነ ነው እምነትን የግድ መለማመድ የሚያስፈልገን። አራተኛው እና የመጨረሻው ነገር በዚህ ስፍራ ላነሳ የምፈልገው የእግዚአብሔርን ክብር የሚያሳይ መሆኑ ነው እምነትን ተፈላጊ የሚያደርገው። ቁጥር 44፣ 40 ላይ ሄደን ብናይ የእግዚአብሔርን ክብር፣ ቁጥር 1ም ላይ ሄደን ምዕራፍ 11 ቁጥር 1 ላይ የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው፣ የእግዚአብሔርን ክብር እንድታይ አልነገርኩሽምን የሚል ቁጥር 44 ላይ፣ 40ም ላይ እንደዚሁ የምናያቸው ክፍሎች አሉ። እንግዲህ ወዳጆች፣ ኢየሱስ ከመምጣቱ በፊት የሞት ኃይል ነበር ነግሶ የነበረው። ይወራ የነበረው ስለ ሞት ነበር። በአልዓዛር ቤተሰብ ውስጥ ይወራ የነበረው ስለ ሞት ጨካኝነት ነበር። የወሬዎቹ ርዕሶች፣ የጭውውቶች ርዕስ፣ የወሬዎች ሁሉ ርዕስ፣ ማዕከላዊ ሀሳብ ሞት ነበር፣ ሁላችንም እንደምናውቀው። ከመጀመሪያው ጥሪው ሲደርሰው የጌታ መልስ የእግዚአብሔር ልጅ በዚህ እንዲከበር ነው የሚል ምላሽ ነበረ የሰጠው። እንግዲህ ቅድም እንደተናገርኩት ለማርታም የተናገረው ጌታችን ኢየሱስ ክርስቶስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ብሏል። እንግዲህ ይህ ክስተት የገለጠው የእግዚአብሔር ክብር ምን ነበር ወዳጆች? የሞትን ኃይል የሚሰብር የእግዚአብሔር ክብር ተገልጧል። የኢየሱስ ክርስቶስ ጌትነት ተገልጧል። የጌታችን ኢየሱስ ክርስቶስ የስም ልቀት ተገልጧል። ኢየሱስ የተላከ መሲህ መሆኑን፣ የዓለም አዳኝ መሆኑ በዚያ ስፍራ ላይ ተገልጧል። የተገለጠበት ምክንያት መንገድ ምን ነበረ ብታዩ የአልዓዛር መነሳት ነው። ሰዎች አምነዋል። ኢየሱስ ክርስቶስ የመነጋገሪያ አጀንዳ ሆኗል። አልዓዛር ከተነሳ በኋላ ወዳጆች፣ ከኢየሩሳሌም ይህንን ቤተሰብ ሊያጽናኑ የመጡ በርካታ ሰዎች በክርስቶስ ኢየሱስ አምነዋል። ስለዚህ ምንድን ነው የምናየው ወዳጆች?
ጌታችን ኢየሱስ ክርስቶስ እንዲከብር፣ የጌታ ስም እንዲከበር፣ ታላቅነቱ እንዲታይ፣ በማያምኑት ዘንድ የኢየሱስ ክርስቶስ ስም ከፍ ከፍ እንዲል እምነት አስፈላጊ ነው። ማርታ አምና ባትፈቅድ ኖሮ አልዓዛር በመቃብር መቆየቱ የግድ ነበር። ወዳጆች፣ እህት ስለሆነች መስማማቷ ተፈላጊ ነበር። እናም አመነች። ምን ሆነ? የእግዚአብሔር ቃል ክብሩን አየች። እሷ ብቻ አይደለችም፣ ማርያም፣ በዚያ ስፍራ የነበሩት ሰዎች በሙሉ የእግዚአብሔርን ክብር አዩ። የኢየሱስ ክርስቶስ ስም ከፍ አለ። እንግዲህ ወዳጆች፣ ማመን የእግዚአብሔርን ክብር እንድናይ እድል ይፈጥርልናል። ስናምን ለእኛ ብቻ ያልሆነ የማያምኑ ሰዎችም ጭምር ውሳኔ የሚያስወስን የእግዚአብሔር ክብር ይገለጣል። ስናምን የእግዚአብሔር ኃይል ይገለጣል። ስናምን አይተነው የማናውቀው የእግዚአብሔር አደራረግ ይታያል፣ ይከሰታል። እናምናለን፣ እናያለን፣ እናውቃለን። እምነት ሰዎች ሁሉን ቻይ የሆነውን አምላክ ክብር ለማየት ያስችላቸዋል። የእግዚአብሔርን ክብር ለማየት የሚረዳን፣ የእግዚአብሔርን ኃይል ለማየት የሚረዳን እምነት የሚባል ነገር እንደሆነ እንመለከታለን። ወዳጆች፣ ወሬ ሁሉ ስለ ኢየሱስ ነበር። አሁን ሰዎች respond አድርገዋል ለኢየሱስ ክርስቶስ። ስለዚህ ምንድን ነው እምነትን ተፈላጊ የሚያደርገው ነገር? አራት ነገሮችን ነው ላነሳላችሁ የፈለኩት። አንደኛ፣ ማመን በጣም አስፈላጊ የሆነበት ምክንያት ምንድን ነው ብለን ብንጠይቅ ወዳጆች፣ ለምንድን ነው እምነት አስፈላጊ የሆነው? ቅድም ላነሳላችሁ እንደፈለግኩት አንደኛ ሰው ውሱን በመሆኑ ነው። ሰው ውሱን ፍጡር ነው። ስለዚህ ውሱን ፍጡር ስለሆነ ማመን የግድ ነው፣ የማይለውጠው ነገር ስላለ። ሁለተኛ እምነት አስፈላጊ የሆነው እግዚአብሔር ሁሉን ቻይነቱን የሚገልጠው በእምነት በኩል ስለሆነ ነው። ማመን አለብን። ለእኛ የማይቻሉ ነገሮች ሲገጥሙን እግዚአብሔርን ማመን ያስፈልገናል ማለት ነው። ሶስተኛ ማመን የሚገባን ነገሮች የሚቀለበሱበት መንገድ እምነት ስለሆነ ነው። በተለያየ መንገድ ሙከራ ተደርጎ ያልተቀለበሰ ነገር ሊቀለበስ የሚችለው በእምነት በኩል ነው። አልዓዛር የተነሳው፣ የሞት ኃይል የተሰበረው፣ የተሸነፈው በእምነት በኩል ነው። አራተኛ ያልኩት ነገር የእግዚአብሔር ክብር የሚገለጠው ስናምን ነው። ባለማመን ውስጥ እግዚአብሔር አይደለም የሚታሰረው፣ እኛ ግን እንታሰራለን። እኛ እንድናይ የሚያደርገንን እድል እናጣለን። ስለዚህ ሰዎች፣ የማያምኑ ሰዎች የክርስቶስን ክብር እንዲያዩ፣ እኛ የምናምን ሰዎች የክርስቶስን ክብር እንድናይ፣ የእግዚአብሔርን ክብር እንድናይ ማመን ያስፈልገናል ማለት ነው። ስለዚህ እምነት በጣም ወሳኝ ነገር ነው ማለት ነው። በእምነታችን፣ በዚህ እምነት በክርስትና ውስጥ በጣም ወሳኝ የሚባል ነገር ቢኖር እምነት ነው። በሌሎች ዘንድ abuse ስለሚደረግ እምነትን undermine ማድረግ የለብንም፣ አሳንሰን ማየት የለብንም። ወዳጆች፣ እንግዲህ መልእክቴን ስጠቀልል ውስንነታችንን ለመሻገር እንመን፣ የእግዚአብሔር ኃይል release እንዲደረግ እንመን፣ በጣም misfortune ኦች እንዲለወጡ፣ እንዲገለበጡ፣ እንዲቀለበሱ እንመን፣ እግዚአብሔር እንዲከብር እንመን። የእግዚአብሔር ክብር ከፍ ይበል። ክብር ለእግዚአብሔር ይሁን። በዚሁ እናጠቃልልን የዛሬውን። ጌታ ይባርካችሁ።